በሰሜን ወሎ ዞን መርሳ ከተማ አስተዳደር በ2016 የተሰሩ የልማት ስራዎች ውጤታማ በመሆናቸው ተጠናክረው እንዲቀጥሉ የከተማዋ ነዋሪዎች ጠየቁ። በአካባቢው ዘላቂ ሰላምን በማረጋገጥ በጋራ መስራት የከተማዋን ልማት ለማስቀጠል ወሳኝ መሆኑን የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው ተናግረዋል። የክልልና የዞን አመራሮች በከተማዋ እየተሰሩ ያሉ የልማት ስራዎችን ጎብኝተዋል። መረጃው የመርሳ ከተማ አስተዳደር ኮሚኒኬሽን ነው። የሺዋስ ከፍ ያቀርበዋል።
የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታውን ጨምሮ ሌሎች የክልልና የዞን አመራሮች በሰሜን ወሎ ዞን እየተሰሩ ያሉ የልማት ስራዎችን ጎብኝተዋል። በዞኑ ከተጎበኙ ከተሞች መካከል የመርሳ ከተማ ተጠቃሽ ናት። በመርሳ ከተማ አስተዳደር ከተሰሩ ፕሮጀክቶች መካከል መንገድ ከፈታ፣ የካናል ግንባታ፣ የመስሪያ ቦታ ሼድ፣ የአረንጓዴ ልማትና የቢሮ ጥገና ይገኙበታል። የልማቱ ተጠቃሚ የሆኑ የከተማው ነዋሪዎችም ለረዥም ጊዜ የህዝቡ ጥያቄዎችን ለመመለስ በ2016 የተከናወኑ የልማት ስራዎች ውጤታማ በመሆናቸው ተጠናክረው እንዲቀጥሉም ጠይቀዋል።
ባለንበት ሁኔታ ላይ እንኳ ሁነን ይሄ መንገድ ተከፍቶ ለቀጣይ ከፍተኛ ልማት ሊሰራበት የሚችል መሆኑን የሚገልጽ ሁኔታ ነው ያለው። ከዚህ ባሻገር በ02 ቀበሌ በርካታ የኮብልስቶን ስራዎች ተሰርተዋል። የውሃ መፋሰሻ ቦታዎች ተሰርተዋል። እንደገና ደግሞ መንገዶች፣ አዳዲስ መንገዶች እንዲጠረጉና እንዲከፈቱ የተደረገበት ሁኔታ ነው ያለው።
ዛሬ ያየኋቸው ዙሬ ልማቶች በቃ ለመርሳ የሚለውጡና ለመርሳ ትልቅ ሀብት የሆኑ ልማቶች፣ ቀጣይ የሚያኮሩና ለመርሳ ከተማ የሚጠቅሙ ልማቶች አይቻለሁ።
በጣም ተደስቻለሁ። በዚሁ ይቀጥል ነው የምለው። የዞንም ሆነ የክልል አመራሮቻችን እየመጣችሁ ካያችሁን ፓወሩ ህዝብ ነው ያለው። ሁሉንም ህዝብ ጋር ሆነን ከመከላከያውም ከጸጥታው አካል ሆነን ጸጥታችንን እንጠብቃለን፣ ልማታችንን እናለማለን።
የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው በዞኑ በሚገኙ ከተሞች የተሰሩ የልማት ስራዎች የህብረተሰቡን የልማት ጥያቄ የመለሱና ተስፋ ሰጪ በመሆናቸው ተጠናክረው መቀጠል አለባቸው ብለዋል።
የየጁ ልብ በሆነችው መርሳ በገጠር ቀበሌዎች እየተዘዋወርን እያየን ያለ ነው። ስለዚህ ልማት ነው፣ ሰላም ነው። አልፎ አልፎ እንቅፋቶች ይኖራሉ። ዛሬም አሉ፣ ለሚቀጥለውም ይኖራሉ። እስካሁንም የነበሩ ናቸው። ስለዚህ የተጀመሩ ነገሮች ውጤታማ እየሆኑ ነው ያሉት። ህግ ማስከበር ስራችን እየተጠቃለለ ነው ያለው። ስለዚህ ሁሉም ተረጋግቶ ለልማቱ እንዲረባረብ አደራ ማለት እፈልጋለሁ።
የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ ይመር በመርሳ ከተማ የተከናወኑ ውጤታማ ስራዎች ህብረተሰቡ ለልማት ባለው ፍላጎት የተገኙ በመሆኑ ከእርስ በርስ ግጭት በመውጣት ለልማት በጋራ ተባብረን መስራት እንደሚገባን የሚያመላክቱ ናቸው ብለዋል።
በዚህ ዓመት የዓለም ባንክ በጀት ባለመኖሩ በራሱ በከተማ አስተዳደሩ የውስጥ ገቢ በጀት የካፒታል በጀት ተመድቦ ትልልቅ የሆኑ ህዝብን ሊጠቅሙ የሚችሉ ልማቶች እየተሰሩ እንደሆነ አይተናን ተመልክተናል። እውነት ለመናገር ከሆነ በጣም ነው ደስ ያለን። ልማትና ሰላም ሲኖር ብቻ ነው እኛ ልንጠቀም የምንችለው እንጂ የእርስ በርስ ግጭትና የእርስ በርስ ጦርነት ከተማንም ህዝብንም የማያሳድግ እንደሆነ በደንብ የተገነዘበ ማህበረሰብ ነው። ቀደም ብሎ ይሄን ስለተገነዘበ ነው።
የመርሳ ከተማ አስተዳደር በዘንድሮ የገቢ አሰባሰብ እስካሁን ከእቅድ በላይ በመፈጸሙም አቶ አራጌ አመስግነዋል።
የሰላምን ዋጋ ቁጥር አንድ አድርገን እናንተ ትንሽ ባገኛችኋት አንጻራዊ ሰላም ይህን ልማት እንዳገኛችሁት ሁሉ ሙሉ በሙሉ ደግሞ ዘላቂ የሆነ ሰላም እየሆነ ቢሄድ ከዚህ የበለጠ ከተማችሁን በአጭር ጊዜ ውስጥ መቀየር የሚያስችል ህዝብና አመራር ነው ያለው። ይቺ ከተማ አስተዳደር በአሁኑ ሰዓት የገቢ አሰባሰብ እቅዷን 103% አሳክታለች። ይሄ በጣም ምስጋና የሚያስፈልገው ነው ሞራል።
የመርሳ ከተማ አስተዳደር ከንቲባ አቶ መሐመድ ያሲን በ2016 በከተማ አስተዳደሩ በጀትና የከተማውን ህብረተሰብ በማሳተፍ በ86.7 ሚሊዮን ብር በጀት 21 ፕሮጀክቶች እየተከናወኑ ነው ብለዋል።
በከተማ አስተዳደራችን በጀት ብቻ ወደ 86.7 ሚሊዮን ብር በጀት በመያዝ እነዚህን የልማት ስራዎች እያሳካን እንገኛለን። ከዚህ ውስጥ ከ13.2 ሚሊዮን ብር በላይ ደግሞ የህብረተሰብ ተሳትፎ የተረጋገጠበትና በከተማ አስተዳደራችን በዚህ በጀት ዓመት ከመቼውም ጊዜ በተለየ እመርታ የታየበት የልማት ስራ የተሰራበት ነው ብሎ መውሰድ ይቻላል።
በከተማ አስተዳደሩ የተከናወኑ የልማት ስራዎች 90% የሚሆኑት ግንባታቸው ተጠናቀው ለማህበረሰቡ አገልግሎት መስጠት መጀመራቸውን የጠቀሱት ከንቲባው ቀሪ ስራዎችን ለማጠናቀቅ በትኩረት እየተሰራ መሆኑን ተናግረዋል።